ላስምርላችሁ። ይኸው ነሐሴ ማለት ነው። ይችላል አይናገርም። ይሄ ነሐሴ አይልም። ነሐሴ 16 አረፈች። ይኸው ነሐሴ ማለት ነው። ምንድን ነው የዋሸነው እኛ? አይናገርም። ይሄ ነሐሴ አይልም። እንዴት ጥር አርፋ ነሐሴ ተቀበረች ትላላችሁ? እንዴት ነሐሴ ደግሞ ተነሳች ትላላችሁ? ከየት ያመጣችሁ ትምህርት ነው? ይኸው ኤቮዴስ እዚህ ላይ ያለውን ውዳሴ ማርያም፣ ቅዳሴ ማርያም አማርኛው ላይ ግዕዝ ላይ ካልተግባባን፣ በእንግሊዝኛው ላይ ካልተግባባን ምን ላይ ነው የሚገባችሁ? በምን እናውራሽ እኛ? እንዴት ጥር አርፋ ነሐሴ እንዴት ነሐሴ ደግሞ ተነሳች ትላላችሁ?
ደብተራ ነው የጻፈው ትላላችሁ? ይህንን ማን ጻፈው?
ከየት ያመጣችሁ ትምህርት ነው? ይኸው ኤቮዴስ ይሄ እኮ ከ72ቱ አርድእት አንዱ ያለውን ውዳሴ ማርያም
72ቱን አርድእት ደግሞ የሾሙት ደግሞ እኮ ሐዋርያት እኮ አይደላችሁ፣ እራሱ ጌታችን ነው።
በእንግሊዝኛው ላይ ምን ላይ ነው የሚገባው?
ወንጌል ይናገራል። ይኸው መጽሐፍ ቅዱስ እንግለጠው እስቲ።
በምን
72ቱን አርድእት የሾመው ማን ነው? ራሳቸው ናቸው? ሐዋርያት ናቸው 72 አርድእት የሾሙት? አይደለም፣ ጌታ ነው የሾመው። ይሄው መጽሐፍ ቅዱስ ተመልከቱ፣ ሉቃስ ወንጌል 10:1 ላይ ከዚህም በኋላ ጌታ ሌሎችን 70 ሾመ ይላል።
ይሄ እኮ ከ72ቱ አርድእት አንዱ ነው።
72 አርድእት የሾመው ማን ነው? ክርስቶስ።
ደግሞ
ከዚህ በኋላ ጌታ እኮ ነው የሚለው። ከመጽሐፍ ቅዱስ አትውጡ፣ ከሐዋርያት ትምህርት አትውጡ ትሉናላችሁ።
ይሄው አልወጣንም እኮ።
አትውጡ።
ቃል በቃል የተጻፈው ቃል በቃል ማለት ነው።
ከሐዋርያት ትምህርት
ያረፈችበትን ነሐሴ 16 እንደሆነ ቃል በቃል የተጻፈው።
በ15 ሰጣቸው።
ቃል በቃል የተጻፈው ቅዳሴ ቀድሰው ቆርበው እመቤታችን ፈለሰች። መጨረሻ ላይ የሚገርማችሁ እዚህ ጋር ተመልከቱ። መጨረሻ ላይ ምን እንደተናገረ ይሄ ሰው። እዚህ እንግዲህ ቅጂ አላሰብባችሁ ውሸት ነው እንዳይሉ ማለት ነው። ይኸው ተመልከቱ። This is ተሜ mute አላረክም መሰለኝ። ተሜ ነው ወይስ ልደት? በሁለት አንዳችሁ። This is the end of the life of the lady of us all። ይሄ የእመቤታችን የቅድስት ድንግል ምኗ ነው? እረፍቷ ነው ይልና
This is the end of God bearer Mary on the 21st of
the life of the lady ይሄ የእመቤታችን የቅድስት ድንግል ምኗ ነው? መቼ? 21 መቼ? ጥር ካለ በኋላ ምኗ? እረፍቷ። ቀጥሉ። ፍልሰቷ መቼ ነው? And her assumption on እረፍቷ መቼ ናት? On the 16 16 of ሚስር የእግዚአብሔር ስሙ የተመሰገነ ይሁን።
On On the 16
ጥር 21 እረፍቷ 16 of ሚስር። የእግዚአብሔር ስሙ የተመሰገነ ይሁን።
ጥር 21 እረፍቷ፣ ነሐሴ 16 ቃል በቃል እኮ ነው።
ከ72ቱ እንቀጥል። I Evodius፣ እኔ ኤቮዲየስ፣ the disciple of my father Peter፣ የአባቴ የቅዱስ ጴጥሮስ ደቀ መዝሙር ስሆን ቃል በቃል እኮ Jesus Christ የቅዱስ እንቀጥል ጴጥሮስ ሐዋርያ ደቀ መዝሙር ነኝ።
The apostle of our Lord እኔ
እሱ ደግሞ የክርስቶስ ደቀ መዝሙር ነው።
Disciple of my father የአባቴ
Peter የቅዱስ ጴጥሮስ ደቀ መዝሙር ስሆን
the apostle of our Lord Jesus Christ I saw አለ፣ አየው አለ።
And ይላል። በደምብ ስሙ እዚህ ጋር።
ምን አየ?
ሐዋርያ ደቀ መዝሙር ነኝ።
All these things
እሱ ደግሞ የክርስቶስ ደቀ መዝሙር ነው።
Who speak
ይሄንን ሁሉ አይቻለው እያለ ነው። I saw all things, all these things come to pass. Things ቆይ ተመልከቱ። ምን ይላል እዚህ ጋር? But those things which I have seen with mine eyes። ይሄ ነገር ሁሉ ሲከናወን በምን አይቻለሁ? በአይኔ አይቻለሁ። ከእንደገናስ which I have heard with mine ears፣ በጆሮዬ ሰምቻለሁ፣ በአይኔ አይቻለሁ። እንደው ጭራሽ ርግማን አስቀመጠ እንጂ እዚህ ላይ ከተጻፈው ውጪ ሌላ ነገር ጨምሬ ከሆነ ድንግል ማርያም ትፍረድብኝ ይላል። የሚገርም ውሸት ጽፌ ከሆነ ብሎ ምን አይነት የታመነ ሐዋርያ ነው? ውሸት እንኳን ጽፌ ያልሆነ ነገር ተናግሬ እንኳን ከሆነ ይፍረድብኝ እግዚአብሔር እኮ ነው የሚለው። በረከቱ ይደርብን። እኔ ያው እሱን ለማሳየት ነው ወደዚህ አሁን ድጋሚ ወደዚህ ያመጣኋችሁ እንጂ ደግሞ እንዳትለፉ፣ አማርኛ ቅጂ ፍለጋ እንዳንደክም አማርኛው ተተርጉሞ ተቀምጧል። በቃ አማርኛው አለ፣ በዚህ መንገድ አለ። እንግሊዝኛው የሚፈልግ ሰው link ኡን አስቀምጠንላችኋል።
አብራችሁ መከታተል ትችላላችሁ። የሰማነውን በልቦናችን ያሳድርብን።
አሜን። ዲያቆን መዝሙር ዘማርያም ቃለ ሕይወት ያሰማልን። እናመሰግናለን። ይህ በጣም በስፋት የተነጋገርንበት ነው። ዛሬም አንስተነዋል። ሁሌም ብናነሳው ደስ የሚለን ሀሳብ ነው። በታሪክ ውስጥ የሚታወቅ የታመነ ትምህርት እንደሆነ እንዲታወቅ ነው። በተከታታይም የገባንበት የተማማርንበት ርዕሰ ጉዳይ ነው። በድጋሚ ለመምህራችን ለወንድማችን ለዲያቆን ዘማርያም ቃለ ሕይወት ያሰማልን። ኃይሉሻ ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ መምህር ዘማርያም፣ ወንድሜ ልደተ ቃል፣ ሌሎች እህቶች ወንድሞቼ ሁላችሁ የእግዚአብሔር ሰላም ይብዛላችሁ። እንደምን ቆያችሁ?
እግዚአብሔር ይመስገን አለን። እግዚአብሔር የተመሰገነ ይሁን። ወንድማችን መሀል ላይ ያስገባሃለሁ የሆነ ሰዓት ላይ ምን አልከኝ ቴዲ?
አንድ ነገር ረሳሁ። የሚገርምህ አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት ሚልና ይህችውም ይላል ነቀፋ የሌለባት ንጽሕት ማርያም ናት ይላል። ታቦት የሚለው ድንግል ማርያም ነው ያለው። ኢቮዴስ የሚገርም ሰው በእውነት አንዴ ላሳይ በእናትህ በሞቴ።
አዝር አዝር። ኧረ ኧረ እንዲህ ብለህ እንዳታስብ።
ኧረ በስመ አብ አይገርምኝ እኮ ነው። ይኸው እንደገናም ይላል እዚህ ጋር ተመልከቱ። እንደገና ዳዊት ይላል ሀሌሉያ አቤቱ ወደ እረፍት ተነስ አንተና ምን የመቅደስ ታቦት። ታቦት የሚለው እኮ እሷን አይደለም እናንተ ተርጉማችሁ ነው ይልና እኛ የሚያወሩትን ይህችውም ይላል ነውር ነቀፋ የሌለባት ንጽሕት ማርያም ናት። እኔ ውስጥ አለ እንደዛ የሚል የእንግሊዝኛ ቅጅ ላይ ሲኒው 14 መጨረሻው ላይ ያ የሚገርም ነው ቃሉ በጣም በጣም። ይኸው እዚህ ጋር ማለት ነው 14 ማለት ይሄ መሰለኝ ችኛዋ ይኸው "O Lord, into thee rest, okay, thou and the ark of the holy place." አቤቱ ተነስ አንተና ምን የመቅደስ ታቦት ይልና which is to O Mary to virgin undefiled። ይህችውም ንጽሕት እንከን ነውር ነቀፋ የሌለባት ማን ናት? ማርያም ናት። ይህን የተረጎመው ኢቮዴስ ነው። የሚገርመው ታቦት የሚለውን ቃል አቤቱ እኛ እኮ የሚገርመን ድንግል ማርያም እንዳረገች ከመጽሐፍ ቅዱስ ጥቀሱ ስንባል እኮ የምንጠቅሰው እኮ የዳዊት መዝሙርን ነው። ይህን ጥቅስ ነው የምንጠቅሰው። ይሄ ጥቅስ ቃል በቃል አለ ማለት ነው። አቤቱ ተነስ አንተና የመቅደስ ታቦት ይልና የመቅደስ ታቦት ያላትም ማርያምን ነው ይላል። ግሩም ነው በጣም። እቺ እንደው
ልክ ጎርጎሪዮስ ገባሬ ታምራት በአራቱ homily ዎቹ በመጀመሪያው homily ላይ truth ark ይላታል ማርያምን። አይተው የለ በቀደም ሳሳይ እኔ አቤቱ ተነስ አንተና የመቅደስ ታቦት የሚለውን ark የምትለውን truth ark is Virgin Mary, virgin ድንግሊቱ ያቺ እውነተኛዋ የእግዚአብሔር ታቦት ናት ብሎ ጎርጎሪዮስ ገባሬ ታምራት በቀደም ይህንን ነገር እንዳለ አሳይተናችኋል። የኢቮዲዮስንም አይታችኋል። ያንን ክፍል ብዙ ጊዜ እኛ እንዳልከው ለእመቤታችን በልጇ ኃይልና ስልጣን ተነስታለች ለሚለው መጽሐፍ ቅዱሳዊም ታሪካዊም ማስረጃችን ቅዱሳን አባቶቻችን እንደዛ ብሎ ፈተውታል፣ በሚገባ ፈተውታል። ስለዚህ እኛም ትንሣኤ እንዳለን እኮ የሚያሳይ ነው እኮ። በነገራችን አሁን ማርያም በመነሳቷ ለምንድን ነው ተቃወመው?
የኢቮዴስ እኮ መጽሐፍ ነው የገረመኝ። ማለት የጎርጎሮስን አነሳን። የሚገርም አንተ እንደውም የጎርጎሮስ የነሳኸው ቅድመ ኒቂያ ጉባኤ፣ ከኒቂያ ጉባኤ በፊት የነበረ ነው። ገባሬ መንክራት የሚባለው ጎርጎሮስ ከዛ በፊት የነበረ፣ ከጎርጎሮስ በፊት ደግሞ ኢቮዴስ ብሎታል በራሱ። አይገርምም? 72ቱ አርድእት ራሱ ከሰው አንዱ የሆነ ኢቮዴስ እንደዚህ የተረጎመው ሲባል ራሱ
ከሐዋርያት ጋር የነበረ
ያለች ናት። ታውቃላችሁ፣ ጽድት ያለች በቃ መረጃዎቿ ሁሉ የተጠናቀቁ ያለቁላት። አሁን እኛ ያለነው በተሰራች ባለቀች ቤት ውስጥ ነው። እኛ ምንም የምንጨምረው ነገር የለም። By the way ምንም ነገር የምንጨምረው ነገር የለም። ምንም ባለቀላት ቤተክርስቲያን ነው። ለዛ ነው ማትታደሰው ነገራችን ጥንቅቅ ብላ ባለቀች እና በጣም የሚገርም ነው። እና ልችን ላንሳት ብዬ ነው የታቦታን ጉዳይ። Born again ተቀበልልኝ።
Born again ተሜ እንኳን ደህና መጣ ወንድማችን።
ልደትዬ እንዴት ናችሁ? ሁሉ ሰላም ነው? ዘማርያም ዲያቆን ቴዲ ሁላችሁንም ሰላም ብያለሁ።
አለን።
በዚህ አጋጣሚ ዲያቆን ቴዲን ሳየው መዝሙር ያሬድን በጣም ነው የሚናፍቀኝ፣ ናፍቆኛል። ምርጥ ስጦታችን ስለሆነ ቢመጣልን ደስ ይለኛል። አይቼው ስለማላቅ ነው። Born Again ም መጥቷል እና Born Again አምጥቶ ማስረጃ ሰጠህ ዲያቆን ቴዲ ማርያም እንደምትመለክ?
እንደዛ ብሎ የነበር። አሁን ለምን እንደመጣ ቅድም ጠይቄው ነበረ። ከመጣ Born Again እንኳን ደህና መጣ።
ርዕሱን እስኪ አምጪ እስኪ አናግረውና ዲያቆን።
PDF ኡን አስቀምጠውታል ነው አላለቀም? አሁን
መጣሁ መጣሁ።
አይ፣ PowerPoint ነው ያላለቀው እንጂ PDF ኡን አስቀምጠዋለሁ።
አረ የእርሱን PowerPoint እያነበቡበት ያለው።
Okay፣ አይ አልጨረስኩትም እኔ።
ጥሩ፣ ቶሎ ይጨርሱና ይቀመጥልኝ። ያጓጓል በጣም።
እኔ አስቀምጠዋለሁ።
ተሙዬ ያሬድ መዝሙረ ደግሞ ሱባኤ ላይ ስለሆንኩ ነው እንደጨረስኩ እመጣለሁ ብሏል። እሺ ለዛ ነው የጠፋው።
Okay፣ በጣም ደስ የሚል ጊዜ እያሳለፍን ያለ ነው። በእውነት እጅግ በጣም ደስ ይላል። የሚገርም ቴዲ ሳናነሳው ግን አናልፍም። ቮዲዮስን ታውቃለህ? እስካሁን በገባን ሰዓት ክትል በአንድም በሌላም እግዚአብሔር የተመሰገነ ይሁን። Born Again የተጠየቀውን ነገር ለማሳየት እንደመጣህ ተስፋ አደርጋለሁ። ለዛ ነው የገባኸው አይደለ?
እሺ፣ እዚህኛው እዛኛውን ማሳያለሁ፣ እዚህ ያለውን ላሳይሽ፣ ግን ትተባበሩኛላችሁ በማንበብ።
በትልቁ እናድርገው ልደትዬ።
ድርሳነ ማርያም የሚባለው ነገር ነው።
ከጀርባው አብሮት የሚያወራ ሰው እንዳለ እየሰማ ነው አጋሽ።
ኧረ እግዚአብሔር እንደው ኧረ እንደዚህ አትሁኑ። በእውነት ነገር ላይ ብቻ ተነጋገሩ። ዋናው
ለዛሬ ቪዲዮ ክፈትና Born Again ራስህን ሳታሳይ ራሴን አላሳይም ስለምትል ቪዲዮ ክፈትና እንየው የምታሳየንን ማስረጃ።
አሳይ።
ከዛ በኋላ ምን አልክ?
ታምረ ማርያም ላይ ያለውን ክፈትልኝና እኔ ቁጥሩን ምኑን ስለምሰጥ ማንበብ ይችላል ማንም ሰው።
አይደለም እሱ ሳይሆን ያውልህ አሁን ጉዳዩ ከዚህ በፊት በተደጋጋሚ ዘማርያምን ይዣለሁ ልክፈትልህ የፈለግከውን ታምረ ማርያም ይሁን ጸሎቱን ይሁን ላውጣልህ ከዚህ በፊት ጠይቋል ሁለት ጊዜ።
ወይ ክፈት አሁን።
እኔ ቤት አለ ስላልክ ዛሬ ሁላችንም ዝግጁ ነን።
አንድ መጽሐፍ ነው ያዝኩኝ። አንድ መጽሐፍ ላይ ያለውን ላውጣና ይህንን እናንተ
በእግዚአብሔር ቀኝ ተቀመጠች የሚለውን ነው የምታሳየኝ። እሺ ንገረኝ። ተአምረ ማርያም
እሺ፣ አንብብልኝ አንተ። ይቅርታ አንተ እያልክ ታምረ ማርያም ታምር 7ን አውጣልኝ። ታምር 7 ቁጥር 7ን አንብብልኝ በአማርኛው።
እግዚአብሔር ያሳያችሁ። እንግዲህ ታያላችሁ አሁን ምዕመናን። እሺ well እንደዚህ በመረጃ ስመጣ በጣም ነው የምወደው። እሺ አተለቀኝና ላሳየው። እሺ ተአምር 7።
ቁጥር 7 እና 18ን ታነብልኛለህ።
ያው ሌላ መጽሐፍ ነው የከፈተው እንዳትል፣ ተአምረ ማርያም በግዕዝና በአማርኛ ይኸው።
አዎ፣ እሺ፣ ችግር የለም። እኔ እኮ ይዤዋለሁ።
እሺ ተአምር ይኸው 7።
ቁጥር 7።
ሰባተኛ ተአምር ይኸው ቁጥር 7። እሺ እኔም እነሆ የሰላምታሽን ቃል በሰማው ጊዜ በማኅፀኔ ውስጥ ያለው ጽንስ ከደስታው የተነሳ ዘሏልና።
እንዴ ከየት ነው ያነበበው?
ይኸው ሰባተኛ ተአምር።
ይሄ ሰውዬ እኔ
አይ እኔ እንትን ብዬ ላሳየህ ወይስ እንግዲህ እና
ይኸው ሰባተኛ ተአምር፣ ይኸው ሰባተኛ ተአምር ክፍል 7 አገኘው።
ርዕሱ ምንድን ነው የሚለው? ሰባተኛ ታምር ስለምን ነው የሚለው?
ኤልሳቤጥ የእመቤታችንን ሰላምታ ቃል በሰማች ጊዜ ጽንሱ በሆዷ ውስጥ እንደዘለለ።
አይ እኔ ሰባተኛ ታምር ስለ እመቤታችን ስጋ እርገት ነው የሚለው።
እርገቷ ተአምር ስንት ላይ ነው ያለው እርገቷ?
ታምር 7።
አለ ዘሙዬ፣ ዲያቆን ቴዲ ለምን ራሱ ከፍቶ ያሳየንም ወይ?
አንተ ክፈት እናሳየን።
ራሱ ከፍቶ ያሳየን። አሁን እንትን ሳይሆን ያው ራስ እድገቱ ይሁን ምኑም ይሁን ራሱ ያሳየን እንትን ይበል። ያው በትልቁ ላድርግ የሚያስፈልገው አንተ ክፈትልን ግራ
አንዱ ሲከፍት አንዱ ዝቅ ሲያደርግ አንዱ ዝቅ
ከምትጋባ ነው እንዴ? እሺ።
በትልቁ አድርገው ልደት ራስ አድርገው እና ክፈትልን እንየው።
እኔ እኮ ከአሁን በፊት ገብቼ አላውቅም። እንዴት እንደማደርግ አላውቅም። እኔ
ቪዲዮ አከፋፈቱን እነግርሃለሁ። መጀመሪያ የቪዲዮ ምልክቷን ተጫናት። ከዛ በኋላ accept ስትል
የምታሳየን ገብቶሃል አይደለ?
ከፈቱት።
እሺ ጥሩ። የምታሳየን እንደሆነ ገብቶሃል አይደለ?
ወደ ጽሁፉ አድርገው፣ ወደ ጽሁፉ አድርገው፣
ወደ ጽሁፉ ታዞረውና ድንግል ማርያም ይኸውልህ የምታሳየን ድንግል ማርያም በአብ ቀኝ ተቀመጠች የሚለውን ነው።
Okay ትላለህ።
ቆይ እሱ ችግር የለውም። አሁን እኔ ምን መሰለ የመጣልኝ
እሺ
የእኔ ፎቶ መጣልኝ። ከዛ በኋላ save የሚለውን ልንካው effect።
አዎ save በለው። Save ስትለው ይከፍትልሃል።
Okay።
Born again አራዳ ናት። አንተ ጥቁር መነጽር አድርገህ ራሱ አምሮብህ የለ? እሺ፣ አዙረውና
ዲያቆን እኮ አታውቅም። ካሜራውን አዙረው። ዛሬ ገና born again ስላየነ ደስ ብሎኛል። ዲያቆን born again።
Born again flip አድርገው ካሜራው።
ካትና
ምኑ ጋር ልንካው?
Profile ን እንካው አንተ born again የሚለውን።
Okay እሺ።
ከዛ ምን መጣል አጠፋው።
አይ
እሷን ትነካትና born again ታዞርልሃለች።
ካሜራውን
ምኗን ልንካት? ራሱ ላይ ነው ምነካት?
ራስ ቪዲዮን እንደዚህ ስትነካው ልክ እንደኔ እንዴት ላሳይ በጌታ ስም ስትነካው የእንትን ምልክት አለው የማዞር የምናምን ካሜራው ላይ፣ ከዛ ይዞርልሃል ወደ ጽሁፍ።
ቪዲዮውን ያጥፋውና መልሶ ሲያበራው camera turn እዛው ከካሜራው ከ mic ኡ ጎን ካሜራ ማዞሪያ ያለች እሷ ነካት ከመክፈት በፊት ቪዲዮን።
ወይ።
ከዛ save ስትለው ካሜራው ዞሮ ይከፍትልሃል።
እንግዲህ አልገባም።
ያውን ከፍቶ ዞሮልሃል።
ዞሮልኛል። Okay አሁን ይታያል።
ይታያል። ቀጥላ።
Okay። አሁን እሺ ይኸው።
እሺ፣ አንብበው።
አይነበብም።
አንብበው እስኪ።
እሺ። ኪሩቤል በሰረገላ ላይ ተቀምጦ እዚሁ እንደዚህ ላድርገው ትንሽ። ኪሩቤል በሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች፣ ወደ ሰማይም በክብር አረገች።
ጥሩ። በልጇ በአብ ቀኝ ተቀመጠች ነው የሚለው።
በእግዚአብሔር ቀኝ በፈጣሪዋ።
በማን ነው
ፈጣሪዋ ማን ነው?
ገባኝ እኮ በማን?
በእግዚአብሔር።
አንተ ያልከን ምንድን ነው? በአብ ቀኝ ተቀመጠች አለና ያልከን አይደለ? ምንድን ነው የሚለው?
በእግዚአብሔር ቀኝ ተቀመጠች።
በደንብ አንብበው። ቆይ ቆይ፣ እኔን አተልቀኝ። ለምን ትዋሻለህ?
አልዋሽም። ለምን ዋሻለሁ?
አተልቀኝ። እኔን ምንድን ነው የሚለው እዚህ ጋር? ቆይ ቆይ፣ እዚች ጋማ ወደ ወዲማ የለም። ይኸውልህ ወደ ሰማይ በክብር ካረገች በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ በፈጣሪዋ ቀኝ በፍጹም ክብር ተቀመጠች። በልጇ ቀኝ ተቀመጠች እንጂ በአብ ቀኝ ተቀመጠች ይላል። የክርስቶስን ቦታ ይዛ ንግስቲቱ በቀኝ ትቀመጣለች እኮ እኛ ጋርም አለን። ይኸው እንዴ ክፈተው። ያንተም እንደዛ ነው የሚለው እኮ፣ በልጇ እኮ ይላል። አንተም ክፈተው ያንተም።
እኮ ያነበብኸውና በፈጣሪዋ ምና እንዴ እንዴት ነው የሚለው?
በልጇ አይልም ይላል። ክፈተው።
በልጇ በፈጣሪዋ።
ይላል አይልም? ልጇ ይላል እንጂ በአብ ቀኝ በክርስቶስ ቦታ ሄዳ ተቀመጠች ይላል።
በልጇ በፈጣሪዋ በሁለቱም።
እንዴ በአብ ቀኝ ተቀመጠች ይላል ወይ?
ይሄው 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 ይሄው።
አነበብኩት እኮ ይኸው በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ አይልም?
በልጇ በፈጣሪዋ
ቀኝ በፍጹም ክብር ተቀመጠች እና በአብ ቀኝ ሄዳ ተቀመጠች ይላል በክርስቶስ ቦታ።
እንግዲህ እንዴት እንዳነበብኩት
ግዕዝ እናውጣ። ይኸው ግዕዙ ደግሞ እንየው። ይኸው እናብራ። ወነበረት በየማነ ወልዳ ምን ማለት ነው? ግዕዝ ትችላለህ አይደለ? ወነበረት በየማነ ወልዳ ማለት ምን ማለት ነው?
ግዕዝ አልችልም።
ቤተክርስቲያን ያደግኩት አልከኝም እንዴ ባለፈው? ወነበረት በየማነ ወልዳ ማለት እኮ ወደ ሰማይ በክብር ካረገች በኋላ በኪሩቤል ሰረገላ ላይ ተቀምጦ ሳለ በልጇ ነው የሚለው እንጂ ክርስቶስ ሄዶ በአብ ቀኝ ተቀመጠ እንደሚለው እኮ ገባኝ እኮ፣ ልጇ እኮ ፈጣሪዋ ነው። ምን ቦርናጌ በልጇ ብሎ specifically ገለጸ እንጂ ክርስቶስ ሄዶ በአብ ቀኝ እንደተቀመጠ፣ ድንግል ማርያም ሄዳ በአብ ቀኝ ተቀመጠች ነው የሚለው።
እሺ፣ እሱ በማን ቀኝ ነው የተቀመጠው?
በአብ ቀኝ ነው እሱ።
እሺ፣ እሷ በቀኝ ከሆነችና ማን ምን እሷ መሀል ስለሆነ ነው።
ቀኝና ግራ እኮ በስላሴ፣ በስመ አብ ወልድ፣ አንተ እንዴት ነው እንዴ እውቀት? ቀኝና ግራ ሲባል ለስላሴ በአብ ቀኝ ሲባል አብ ቀኝ አለው እንዴ?
እንግዲህ እኔ በቀኝ ተቀመጠች ማለት ክብር ያለችበትን ክብር እኩል እንደሆነች ነው ከኢየሱስ ጋር።
ኧረ ቆይ፣ ክርስቶስ ሲያርግ በአብ ቀኝ ተቀመጠ ማለት ለእግዚአብሔር አብ ምናምን ቀኝና ግራ አለው?
አይደለም። እኔ እሱ አይደለም። አሁን የትርጉም ችግር አይደለም። እሱ ችግር የለብኝም።
አሁን ባጭሩ
በቀኝ ተቀመጠች ፈጣሪዋ ማለት ማለት ነው።
ቆይ አዳምጠኝ። ቆይ ቆይ ቦርናጌ፣ አሁን ወደዛ አታዝገን። አሁን ባጭሩ አንተ ልታሳየን የመጣኸው ምን ነበረ? ድንግል ማርያም ሄዳ በአብ ቀኝ ተቀመጠች የሚል አለ። ላሳያችሁ ነው የሄድክን አይደለ? ይኸው በግዕዝ አማርኛውን አየ ነው፣ በግዕዝ አየ ነው። ወነበረት በየማነ ወልዳ ነው የሚለው፣ በየማነ አቡሁ አይልም። እኛ ደግሞ በመጽሐፍ ቅዱስ ላይም አለ ንግስቲቱ የወርቅ
ስለዚህ የሆነ በሆነ ሰው ብቻ የተጀመረ ወይም ደግሞ የሆነ ታሪካዊ ይዘት የሌለው አይደለም። ይኸው ከታላቁ ጾም ጀምሮ Lent fast፣ ይሄ ታላቁ ጾም። ከዛ አስቀጥሎ ደግሞ ሌላኛው ደግሞ ምን አይነት ጾም አለ? Apostle fast፣ የሐዋርያት ጾም። አሁን ሰኔ ጾም ብለን የምንጾመው ጾም የሐዋርያት ጾም ማለት ይታወቃል። በሌሎቹም አብያተ ክርስቲያናት ዘንድ ይታወቃል። Dormition fast፣ አሁን ያለንበት ጾም የእመቤታችን ጾመ ፍልሰታ ማለት ነው። Dormition fast፣ ጾመ ፍልሰታ፣ fasting during 2 weeks, Dormition fast። ይሄ ለ2 ሳምንት የምንጾመው ጾም ጾመ ፍልሰታ የተባለው ጾም። Nativity fast፣ ይሄ ደግሞ ምንድን ነው? ጾመ ገና፣ ይህ ደግሞ ጾመ ነቢያት። Other fast፣ ሌሎቹ Eve of Theophany፣ ይህ በ Theophany ማለት የገና ዋዜማ ላይ የምንጾመው ጾም፣ የ Epiphany ወይም ደግሞ የጌታ ጥምቀት ዕለት ከአንድ ቀን በፊት እንጾም የለ ዘማርያም ብዙ ጊዜ ምንድን ነው የሚባለው ነበር? እሱ ጾም ጾመ ገሃድ ነው የሚባለው። ጾመ ገሃድ የምንለው ማለት ነው። ያ ጾመ ገሃድ።
የገሃድ ጾም።
አዎ፣ እሱም አሁን ጌታችን ኢየሱስ ክርስቶስ የተጠመቀበት ጾም አይደለ? ይሄ ጌታችን ኢየሱስ ክርስቶስ የተጠመቀበት በዮሐንስ እጅ። ስለዚህ የዛን ሰዓት ላይ አንዷን ቀን ቀድመን እንጾማለን። የገናም ጾም አለ። ገና በዓሉ ከገና ቀድመን አንድ ቀን እንጾማለን። ወይም ደግሞ ሰዓቱን ረዘም፣ ለምሳሌ ገና ላይ ልክ እንደ ጥምቀት አስቀድመን ረዘም ስላለ ሰዓት የምንጾመው ጾም አለ። ምክንያቱም ማታ ቅዳሴ ስላለ ከሆነ ሰዓት ጀምሮ አንበላም። ከሆነ ሰዓት ጀምሮ እንከለከል፣ ምክንያቱም ቅዳሴ አለ፣ እንቆያለን ማለት ነው። Eve of Theophany እና እነዚህ አይነት ይታወቃል። በሌሎቹም ግልጽ የሆነ ጾም እኛ አንዳንዴ ለምን እንደምንከራከርም አይታወቅም። ስለዚህ ጾም መንፈሳዊ በረከትን ስጋዊም በረከትን የምናገኝበት፣ የነፍስን ይቅርታን የምናገኝበት ነው። ልንጾም ይገባል፣ ልንሰግድ ይገባል። በጾም ወቅት ልንጸልይ፣ ከምግብ መከልከል ብቻ ደግሞ አይደለም ክርስቲያናዊ ሕይወት ከምግብ መከልከል ብቻ አይደለም፣ መልካም ነገርን ማድረግ በዛ ውስጥ የምናገኛቸው በጣም ብዙ ነገሮችን ስላሉ ቅድም ነግሮናል አይደል? ይኸው ሙሴ እንኳን በመጾሙ አለ፣ በመጾሙ ከእግዚአብሔር ጋር ተነጋገረ፣ ከእግዚአብሔር ጋር ተነጋግሮ ሕግን ተቀበለ። ኤልያስ በመጾሙ ምክንያት ምን አይነቶችን መለኮታዊ መገለጦችን ራእዮችን ተመለከተ፣ በደመናም እስኪወሰድ ድረስ ደረሰ። እነዚህ ሁሉ ነገሮች ጌታም ደግሞ ሲናገር በጾምና በጸሎት አጋንንትን ጭራሽ ማሸነፍ እንደምንችል፣ ሳትጾም ሳትጸልይ ግን እንዴት አጋንንትን ማሸነፍ ትችላለህ? ሌላኛው ደግሞ ስንጾም ምስኪኖቹን እናስባቸው፣ የተረሱትን የማይታወቁት ሰዎችንም እነሱን እንጎብኛቸው። መልካምነታችን ለሁሉም ይሁን፣ ለተመረጠ ሰው ብቻ አይደለም። Above all እግዚአብሔርን በጣም እንወደዋለን በነፍሳችን ጭራሽ እና ደግሞ ማየት ጠንካሮች እንሆናለን። እኛም ብቻ አይደለም ደግሞ ጎረቤቶቻችንም እንወዳለን። ከዛ so we may receive these things፣ ከዛ ምን እናገኛለን? ዓይን ያላየው ጆሮ ያልሰማውን እግዚአብሔር ለወዳጆቹ ያዘጋጀውን መንግስቱን ያወርስናል ጌታ ኢየሱስ ክርስቶስ። እና የቀደሙት አባቶቻችን በጾም ዙሪያ ላይ ያላቸው ትምህርት ግልጽና ግልጽ ነው። ይቆየን።
ቃለ ሕይወት ያሰማልን። በእውነት ጤና ይስጥልን። እግዚአብሔር ያክብርልን ወንድማችን በእውነት።
ማብራቱ ሄደ። በደንብ አንዳንድ ነገሮች መጽሐፍቶችን እንዳላወጣ።
ቻርጀርህ አይበቃህም አይደል?
አይ፣ power bank አለኝ። እንደ አጋጣሚ light ኡ ስለሌለ ነው የቤቱ light እንጂ እግዚአብሔር ይመስገን power bank አለኝ እና እንደ አጋጣሚ ደግሞ ላፕቶፔን ሰክቼው ነበረ የሄድኩት።
እግዚአብሔር ይመስገን። እሺ፣ ቃለ ሕይወት ያሰማልን ወንድማችንን። በጣም ጥሩ አድርጎ ነው። በተለይ ከውጭ ክርስቲያናችን ብሔራውያን አባቶች ስለ ጾም ያላቸው ትምህርት መለከተን ያሳየን እና እኔ እስቲ ስለ ከቤተክርስቲያን አባቶች ደግሞ ጥቁሙ ደግሞ መጽሐፍቶች ደግሞ የተወሰኑ ደግሞ እስቲ ላሳይ፣ አዙሬ ይታያችሁ ከሆነ ላሳይ። እዚህ ዲድስቅልያ ላይ፣ ዲድስቅልያ፣ መጽሐፈ ዲድስቅልያ ነው ይሄ። ዲድስቅልያ ላይ የሚገርም ቃል ታገኛላችሁ። ዲድስቅልያ ምዕራፍ 29 ነው ይሄ። ምዕራፍ 29 መጽሐፈ ዲድስቅልያ ላይ ቁጥር 10 ላይ ይላል፣ ይህችም የከበረ ጾም ድህነታችን በሆነበት በፋሲካ ቀን ትጨረሳለች ነው፣ ትፈጸማለች ማለት ነው። ይህች ምን የከበረች ጾም የት ነው የምናገኘው? ይሄንን መጽሐፈ ዲድስቅልያ ላይ ጾም ምን አላት ማለት ነው? የከበረች። ስለዚህ ምን ትባላለች? የከበረች ክብርት ናት ይላል። ቀለሜንጦስም እንደዛ ይናገራል። ይኸው መጽሐፈ ቀለሜንጦስ ምዕራፍ 9 ላይ፣ እዚህ መጽሐፈ ቀለሜንጦስ ዘሮም ነው እንግዲህ የሐዋርያው የቅዱስ ጴጥሮስ ደቀ መዝሙር ነው። ይሄ ቀለሜንጦስ ቀላል እንዳይመስላችሁ፣ የሐዋርያው የቅዱስ ጴጥሮስ ደቀ መዝሙር። መጽሐፈ ቀለሜንጦስ ዘሮም ምዕራፍ ስንት ነው? 9 ቁጥር 6 ላይ ተመልከቱ ምን እንደሚል። ባልንጀራን መጥላት ጨምሮ ከዚህ በላይ የተዘረዘሩትን ሁሉ የሰይጣን ዘሮች ናቸው ይላል። እነዚህ የሚያደርጉ ይሄ ከላይ መሳቅ ምናምን መስረቅ ምናምን እነዚህ ምቀኝነት የሚላቸው እዚህ ከተጻፉት ይልና መንፈስ ቅዱስ በሰው ልቦና የሚዘረዝራቸው ዘሮች ግን ትህትና፣ የዋህነት፣ ፍቅር፣ ሰላም፣ ጾም፣ ጸሎት፣ ይቅርባይነት፣ ስዕለት፣ ለድሃ መራራት፣ ምጽዋት ሲሆን እነዚህ ሁሉ ሕይወቱን ለመንፈስ ቅዱስ የሰጠ ሰው የሚያገኛቸው ናቸው። ይህን የተናገረው ቀለሜንጦስ ነው፣ የቅዱስ ጴጥሮስ ደቀ መዝሙር። እነዚህ ከላይ ያሉት በሙሉ የማን? የሴጣን ዘሮች፣ የሴጣን ልጆች ማለት ነው እንጂ አሁን ሴጣን ዘር ኖሮት አለ መዋለድ ኖሮት አይደለም። እናንተ አባታችሁ ዲያብሎስ ነው ልትገሉኝ ትፈልጋላችሁ ወይ ለጌታ? አሁን ሴጣን ልጅ ወልዶ አይደለም እኮ አይሁዳውያን ግብራቸው መግለጽ ነው። መንፈስ ቅዱስም በሰው ልቦና የሚዘራቸው ዘሮች እንግዲህ እነዚህ ናቸው። ምን? ትህትና፣ የዋህነት፣ ፍቅር፣ ሰላም፣ ጾም ጭምር አለበት፣ ጸሎት። ስለዚህ አንድ ሰው መንፈስ ቅዱስ በውስጥ ያለ መንፈስ ቅዱስ ሞልተናል የሚል ሰው ካለ፣ አንድ ሰው ካለ ምን ያስፈልገዋል ማለት ነው? ጾም ያስፈልገዋል ማለት ነው። ይሄ የተናገረ ማን ነው? መጽሐፈ ቀለሜንጦስ ዘሮም። በነገራችን ላይ እዚህ ላይ ብቻ አይደለም፣ እዚሁ ላይ መጽሐፈ ቀለሜንጦስ ምዕራፍ 11 ላይ፣ ይኸው መጽሐፈ ቀለሜንጦስ ዘሮም ምዕራፍ 11 ላይ እንዲህ ይላል፣ ቁጥር 59 ላይ ግሩም የሆነ ቃል ጽፎ እናገኛለን። ቀለሜንጦስ ማለት ነው። 59 ላይ እንዲህ የሚል ቃል እናገኛለን። 59፣ ይኸው 59 ላይ ጌታችን ይላል፣ ይኸው መጽሐፈ ቀለሜንጦስ ነው። 59 ላይ ጌታችን አሕዛብን እንድናስተምራቸው ያዘዘን ግን በጠበበው መንገድ ይሄዱ ዘንድ ነው። ይሄ የሚናገረው ቀለሜንጦስ ነው። ከጴጥሮስ የተቀበለውን ትምህርት ነው የሚነግረን። አሁን ጌታችን ያዘዘን አለ በጠበበው መንገድ እንዴት ነው? በጠበበው መንገድ መግባት ምን ማለት ነው? እስቲ ቀለሜንጦስ ይተርጉም። የመጀመሪያ የቤተክርስቲያናችን አባት ምን አለ? እቺም ይላል ጠባብ መንገድ ወደ ሕይወት የምትወስድ ናት። በእሷም ውስጥ ትህትና፣ የዋህነት፣ ይቅርባይነት፣ ምሕረት፣ ፍቅር፣ ሰላም፣ ጾም፣ ጸሎት፣ ድሃን መጎብኘት፣ ምጽዋትን መመጽወት፣ ጠላትን መውደድና ይህንንም ሁሉ የመሰሉ የቅድስና መንገዶች ናቸው። ምን ምታለው?
በጠበበው ደጅ እንደዛ ያለው ባኡ እንተ ጸባብ አንቀጽ እኮ ነው የሚለው። በጠበበው ደጅ ግቡ እኮ ነው የሚለው። ባኡ ብትገቡ ጥሩ ነው አይደለም፣ ግቡ። የጠበበው ወደ በአበው ትምህርት ምን ትባላለች? በሐዋርያት ትምህርት፣ በሐዋርያን አበው እንግዲህ ቀለሜንጦስን የጠራው ነው። የመጀመሪያ መቶ ክፍለ ዘመን የቅዱስ ጴጥሮስ ደቀ መዝሙር። ትህትና፣ የዋህነት፣ ይቅርባይነት፣ ምሕረት፣ ፍቅር፣ ሰላም፣ ጾም፣ ጸሎት፣ ድሃን መጎብኘት። ጾም ራሱ አንዱ በጠበበው ደጅ ግቡ ብሎ ሐዋርያት ያስተማሩ ትምህርት ነው። ሐዋርያት ያስተማሩ ትምህርት ነው። እንደው ለመጠቃቀስ ያክል ይህን አነሳው። ወደዚህ ስትገቡ ደግሞ ሰፋ ያለ ነገር ታገኛላችሁ። መጽሐፈ መነኮሳት ማር ይስሐቅ አለ፣ ፊልክስዩስ አለ፣ አረጋዊ መንፈሳዊ አለ። አሁን ስለዚህ እዚህ ውስጥ አሁን ስለ ጾም የለም፣ ስለ ጸሎት የለም አለ። በየርዕሱ በየርዕሱ እያደረገ ማለት ነው። መጽሐፈ መነኮሳትን እኮ እንደው የሚያነብሰው ስለ ጾም ስለ ጸሎት በደንብ ነው የሚያውቀው። በየርዕሱ አለላችሁ። ይህን ክፍል ማንበብ ትችላላችሁ። እያንዳንዷ የመንፈስ ፍሬዎች ምንላቸው አሁን ቅድም ቀለምጤስ የጠቀሳቸው እዚህ ጋር ሁሉ አሉ። እና በቤተክርስቲያናችን አንዱ ከአንድ መንፈሳዊ ሰው የሚጠበቀው አንዱ ጾም ነው። ለዚህ ነው ጾም ትፌውስ ቁስለ ነፍስ የሚለው። ጾም የነፍስን ቁስል ትፈውሳለች። መንፈሳዊ ግብር ነው። በነገራችን ላይ ደስ እያለ የምናደርገው ደስ ያለ የምንቀረው አይደለም። እዚህ ማውጫ ላይ እንደሚተመልከቱ እዚህኛው ላይ በእንተ ረኪበ ሳህል ወከመ ንዋየ ሐቅል አንብዕ ወጾም፣ ማልቀስና አንብ ማለት ከዛ ወጾም። ስለዚህ መንፈስ ፍሬዎች አንዱ እሱ ነው። በቃ በእንተ ጸብአ ዝሙት አለ። ዝሙት ሲፈታተን ምን እናድርግ? በእንተ ጸሎት አለ። በእንተ ድኩም አለ። በእንተ ጸዋቱ ፍሉጣት አለ። በእንተ ተዓቅቦ ፍስሐ አለ። የሚገርም ተዓቅቦ ፍስሐ ማለት ደስታን መቆጣጠር። ይህን እንዳለ ታውቃላችሁ። ደስታን እኮ የሚቆጣጠር ሰው እኮ አለ። በእንተ ተዓቅቦ ፍስሐ እንደ አንዳንድ ሰው እኮ በስመ አብ የበርዝዴዋ ቀን ንጽህና የምታጣ ሰው እኮ አለች። የሚሰርቅ ሰው አለ እኮ፣ የሚዋሽ ሰው አለ እኮ፣ የሚዘሙት ሰው እኮ አለ። እዚህ ጋር እኮ የሚለው በእንተ ተዓቅቦ ፍስሐ ደስታን መቆጣጠር መቻል። በእውነት እቺ ቤተክርስቲያን የሰጠን አምላክ ይክበር ይመስገን። በእንተ ልብህን እንዴት የምትቆጣጠረው? መቼም ልባችን የማስበው ሀሳብ የለም ክፉ ነገር። በእንተ ዐቂበ ልብ ብሏል። ግን ችግሩ ምንድን ነው? ይህንን መጽሐፈ መነኮሳት ስንመለከት ሁሌ አይናችን ላይ ግንባራችን ላይ ይሄ እኮ የመነኩሴ እንላለን። ይሄ በቃ ይሄ ማር ይስሐቅ አለ፣ ፊልክስዩስ አለ፣ ይሄ የመነኩሴ አድርገን እናስባለን። ማን ነው የመነኩሴ ብቻ ያደረገው? አያችሁ፣ በእንተ ተዓቅቦ ፍስሐ ደስታ መቆጣጠር። የሆነ ነገር ብትፈነጥዝ እንዴት የምትቆጣጠረው ደስታ? ሀዘንም ብቻ እኮ አይደለም፣ ደስታም ልክ አለው። በመጠኑ ኑሩ ነው የሚለው። አያችሁ፣ ለዚህ ነው ቤተክርስቲያኗ ጥንቅቅ ብላ ያለቀች ናት። ጥንቅቅ ምንም የምትጨምሩባት የምትቀንሱባት የለም። ግን ማን ያንብበው ይህ መጽሐፍ? ማን የው? ለስሙ ለእኛ ተብሎ ተጽፎልናል። በዚህ በኩል በቀጭኑ እዚህ ጋር በግዕዝ ከዛ በአማርኛ ተጽፏል። እዚህ ጋር በግዕዝ ይናገራል፣ ከስር በአማርኛ ተጽፏል። ግን ማን ያንብበው? ማውጫ ሁሉ አለው፣ table content። ግን ማን ያንብበው? ዘፈን መተው ከበደኝ፣ ጭፈራ መተው ከበደኝ፣ ግብረ አውናን ከበደኝ ብለን እንጠይቃለን። መልሱ እኮ እዚህ ላይ አለ። እዚህ እኮ አለ መጽሐፈ መነኮሳት ላይ የሚገርም ልደት፣ እዚህ መጽሐፈ መነኮሳት ላይ አረጋዊ መንፈሳዊ ላይ በጣም ዝኔት የሚያስቸግረው አባት ነበር። ከብዙ ጾም ጸሎት ተጋድሎ በኋላ ትቶታል። እዚህ አረጋዊ መንፈሳዊ ላይ የሚገርማችሁ እዚህ መጽሐፍ ላይ ማለት አረጋዊ መንፈሳዊ ይሄ መጽሐፍ አለ። ግን ማን ያንብበው? ፍሬዎቻችን እዚሁ ናቸው። ሩቅ አይደለም የምንሄደው። በነገራችን ላይ እዚሁ አሉ። ተመልከቷቸው። ሀብቶቻችን ናቸው። መጽሐፍቶቻችን እናክብራቸው። ይኸው መጽሐፈ መነኮሳት ሶስተኛ መጽሐፍ አረጋዊ መንፈሳዊ እዚህኛው ክፍል ላይ ያለላችሁ። ይሄ ከቀድሞ አባቶች ከቀድሞ አባቶች ከኢትዮጵያ ሊቃውንት ሲያያዝ የመጣው ንባቡና ትርጓሜ በመያዝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ዘጉባኤ ማተሚያ ቤት ለሁለተኛ ጊዜ የታተመ ነው። 2014 ዓ.ም. አዲስ አበባ። ያው የቤተክርስቲያናችን አርማ እዚህ ያለበት መጽሐፈ መነኮሳት አለ እዚህ ላይ። በዚህ አጋጣሚ ስለ ጾም፣ ስለ ጸሎት፣ ስለ መንፈሳዊ ሕይወት ደክም ያለው አቃተኝ እኮ ጸሎት ጸልዩ ራሱ ስለሚታበይ ሰው፣ ቤተክርስቲያን ብዙ ዓመት አገልግያለሁ ስለሚል ሰው፣ የሆነ የእግዚአብሔር ቃል ከበደኝ ጥቅሱ ምን ላድርግ ለሚል ሰው እዚህ ሁሉ አለ ነገራችን። እዚህ አረጋዊ መንፈሳዊ ነው። ትላንትና የነገርኳችሁ ታሪክ ያለው እዚህ ጋር ይሄ ነው አባቱ። ስጋው ደግሞ ተገልጦ ያየው ይሄ አባት ነው። ለማንም ሳይናገር የዛኑ ቀን ወጣ፣ ገዳም ገባ፣ መነነ። የምናገኘው ታሪኩ እዚህ አረጋዊ መንፈሳዊ ላይ መቅድሙ ላይ ደግሞ የምታገኙት የሚገርማችሁ መቅድሙ ላይ የምታገኙት መቅድሙ ላይ እዚህ ስትገቡ አሁን መግለጫ ይላምባችሁ እዚህ ጋር መቅድሙ ስታነቡ ታገኙታላችሁ። ይኸው ከዕለታትም አንድ ቀን ቀዳሽ ታጥቶ፣ ቀዳሽ ጠፍቶ ማለት ነው ይላሉ። አንዱም እጅ ትህትና ይህ ነው ቀድስ ብለውት ሊቀድስ ገባ። አረጋዊ መንፈሳዊ። ከዛ ጸዋቱን ጨርሶ ከፍሬ ቅዳሴው ሲደርስ መስዋዕቱ ተለውጦ አየው። ትላንት አልነገርኳችሁም ይሄን ታሪክ? ትላንት ቃል በቃል አላወራን? በምን አምሳል ቢሉ እንደ ደብረ ሲና በአምሳለ እሳት፣ እንደ ደብረ ታቦር በአምሳለ ብርሃን፣ በአምሳለ በግ፣ በበግ አምሳል። ትላንት አላልንም? ይሄን በግ ይኸው በአምሳለ ሕፃን አይቶታል። ታድሎ እየቀደሰ እኮ ነው የታየው። ይሄው ተመልከቱ። ከዚህ በኋላ ይላል ከራእዩ ተመልሶ ቅዳሴውን ቀድሶ ወጥቶ ከሰው ሳይለይ እንዲህ ያለ ምስጢር የተገለጸልኝ ከሰው ብለይማ እንደምን ያለ ምስጢር በተገለጸልኝ ኑሯል ብሎ ከገዳሙ ወጥቶ አክስት አቃርብት አናብስት አናብርት ካሉበት ነቅዐ ማይ ውሃ ከሌለበት ልምላሜ ዕፅ ከሌለበት ድሩክ ለተዓቅቦ ይለዋል ዘር ተክል ከማይገኝበት ከጽኑ በረሃ ሄዶ ተቀመጠ ለማንም ሳይናገር። ትላንት ያወራነው ይሄ ነበር። ይኸው አረጋዊ መንፈሳዊ ህይወት ነው። በቃ የተገለጸልኝ ታየኝ። እንደዚህ ማታ እንደዚህ ድንግል ማርያም ተገልጻ እንዲህ ተገልጾልኝ አትበሉ። ይኸው ያ አባት በስንት መንገድ ተገለጸለት። እንደ እሳት ተገለጸለት በአምሳለ እሳት፣ እንደ ደብረ ታቦር ደግሞ በአምሳለ ብርሃን፣ በአምሳለ በግ፣ በአምሳለ እኛ የሁሉ ቢገለጽልን በስመ አብ እና ሀብታችን ነው። እነዚህን መጽሐፍቶች በደንብ አግታችሁ እንድታነቡ ስለ ጾም፣ ስለ ጸሎት፣ ስለ መንፈሳዊ በአጠቃላይ ልደት ስላነሳው እዚህ መጽሐፍ ላይ ስፋት ነገር ታገኛላችሁ። በመጨረሻ የቅድሟን ሀሳብ ላጠቃላትና ልጨርስ። እኔ በራሴ አልተረጉምም። እዚህ ላይ ምን ይላል? ቅድም ንግስቲቱ በቀኝ ትቆማለች ለእመቤታችን አይነገርም፣ በልጇ ቀኝ የሚለውን ይሄንን ኢቮዴስ ተርጉሞታል። ምንም የራሳችሁ ትርጉም ነው እንዳይባል ይኸው ኮፒ ላርገውና translation ላይ ላስገባላችሁ። እዚህ ላይ እንደ አዲስ አማርኛ translation። እሺ፣ ይኸው ምን ይላል? መጀመሪያ አንብብልን። እዚህ voice ም ስላለው ማየት ትችላላችሁ፣ መስማት ስለምንችል። እሺ፣ voice ኣችን ይላል።
Our Savior answered and said to us, O my glorious members, whom I chose out of all the world, this is the day that the prophecy of my father David has been fulfilled. The queen stood at thy right hand in garments worked with gold, arrayed and adorned in divers manners.
ምን ማለት ነው በአማርኛ? መድኃኒታችንን መለሰ ለሐዋርያቱ እንዲህም አለን፣ ክብርቴ ሆይ፣ O glorious የሚለው ክብርት ሆይ፣ ከዓለም ሁሉ የመረጥኳቸው አባቴ የዳዊት ትንቢት የተፈጸመበት ቀን ዛሬ ነው። ንግስቲቱ በቀኝ ቆማ ልብስ ተጎናጽፋ በወርቅ ተጎናጽፋ ተሸልማ ትቆማለች ያለው ቃል ተፈጸመ። ማን የተናገረ? ክርስቶስ ራሱ እኮ ነው።
የዳዊትን ምን እያነሳ? ትንቢቱን አንስቶ ንግስቲቱ በቀኝ ትቆማለች የተባለው ዛሬ ተፈጸመ። ይሄን የጻፈው ማን ነው? ኢቮዴስ። Chapter ስንት ላይ ነው ይሄን የጠቀሰው? ይኸው chapter 7። በቀኝ ትቆማለች የሚለው ለድንግል ማርያም እንደተነገረ እራሱ ክርስቶስ ለማን? ለደቀ መዛሙርቱ ነገራቸው። ይኸው ስለዚህ በቀኝ ትቆማለች የሚለው ቃል ከኔ ጋር አብረሽ ከባህሪ አባቴ ከአብ ጋር ካለኝ ስልጣን ጋር እኔ ወልድ ባለኝ ስልጣን ትቀመጫለሽ ማለቱ አይደለም። እንደው ጌታ እኮ ተርጉሞ ነገረ። እዛው ኤቮዴስ መጽሐፍ ላይ እኮ ነው ያለው። ንግስቲቱ በቀኝ ትቆማለች የሚለው ቃል እኛ ያመጣ ነው አይደለም። ቃል በቃል፣ ቃል በቃል። እሺ ወደ እንትን ደግሞ እንሂድ። ይሄ ደግሞ ማን ነው? ምን ይላል እዚህ ጋር ደግሞ? Virgin Mary Coptic Orthodox Church፣ የኮፕቲክ ኦርቶዶክስ ቤተክርስቲያን ንግስት የሚለው እንዴት ትፈተዋለች? እመቤታችን ነች አይደለች? አሁን ከቀድሞ አባቶች ማንን ጠቀስን? ኢቮዴስ። ማን የተናገረው ይሄንን? ራሱ ኢቮዴስ እኮ አይደለም። ጌታችን ኢየሱስ ክርስቶስ ለማን ያላቸው? ለደቀ መዛሙርቱ። ዳዊት አባቴ ያለው ለምን አባቴ ያለው? የዳዊት ልጅ ተብሎ ይጠራል ክርስቶስ። ለምን? በስጋው ነዋ፣ የዳዊት ልጅ ነዋ። የአብርሃም ልጅ የዳዊት ልጅ ይባላል። ንግስቲቱ በቀኝ ትቆማለች የተባለው ተፈጸመ፣ ሊፈጸም ነው፣ ልወስዳት ነው እናቴ በቀኝ ትቆማለች ያለው ተፈጸመ ያለው የመጀመሪያ አባት። እሺ queen የሚለውን እኛን የተረጎሙልን ለድንግል ማርያም እችን ኮፒ እናርጋትና ለማን እንደተነገረ እስቲ እንየው ምን ተብሎ እንደሚፈታ ከዚሁ ርዕስ መውሰድ እንችላለን። ያው ኮፒ አድርገን ቀለል ባለ ሁኔታ እናንተ ናችሁ እንዲተረጎማችሁ እንዳንን ይሄ አሁን እኮ የፋራ ነው በነገራችን ላይ አሁን የምናሳያችሁ ምንም አሁን ያልሰለጠነ ሰው የሚያደርገውን ነው። ግን እስቲ እንየው ንግስቲቱ በቀኝ ትቆማለች የሚለው ምን ማለት እንደሆነ። ይኸው በቀኝና በግራ አለ። መጀመሪያ ንባቡን እንስማው።
The queen who is by the right side of the king. This title comes from David the psalmist, as he said, "At your hand stands the queen in gold from Ophir," Psalm chapter 45 verse 9. This is why in her icon, she is portrayed at the right hand of Christ our Lord and King. In the Divine Liturgy, in the Gospel response, we also say, the Lady and the Queen of us all.
ምን ጠቀሰ? መዝሙር 45:9 አልጠቀሰም? 45:9 ይኸው በቀኝ በኩል ያለችው ንግስት፣ ይህ መጠሪያ የመጣው ከመዝሙረ ዳዊት ነው ይላል። ይኸው ንግስቲቱ ከኦፊር በወርቅ ተጎናጽፋ በእጅ በቀኝ ትቆማለች የሚለው 45:7። ይሄ ኦፊር የሚለው ይሄንን ነው። እሺ ለዚህም ነው በአድዋ ውስጥ በስዕል አድዋ icon የሚለውን አድዋ ብሎ የተረጎመው እዚህ ጋር icon ማለት ስዕል አድኖ ውስጥ ማለት ነው። Icon የሚለውን ነው። በስዕል አድኖ ድንግል ማርያም ምስለ ፍቁር ወልዳ ስዕል ላይ በጌታችንና በንጉሳችን በክርስቶስ ቀኝ የተመሰለችው የምትሳለው ለዛ ነው። በመለኮታዊ ቅዳሴ ማለት በስርዓተ ቅዳሴያችን ማለት ነው። In liturgy ማለት ነው። ይኸው እዚህ ጋር liturgy ላይ divine liturgy ማለት ይሄ ነው። በቅዳሴያችን ላይ ማለት ነው። በወንጌል ምላሽ እመቤታችንና የሁላችን እመቤት ናት እንላታለን። ምን እንላታለን? እመቤታችን the lady, the queen of us all፣ የሁላችን ንግስት። የሚገርም እኮ ነው። እመቤታችን የምን የሁላችን the queen of us all። ማን የምታምነው? የግብፅ ኦርቶዶክስ ቤተክርስቲያን Coptic Orthodox Church። በቀጥታ ደግሞ ይህንን ንግስት የሚለው ለማን ነው የተናገረው? ክርስቶስ ራሱ። የቅድሟን እቺ ንግስቲቱ በቀኝ ትቆማለች እናንተን ያመጣችሁት የቀድሞ አባቶች አዩ ለሚሉ ሰዎች ይኸው ተአምረ ማርያም የሚያወራው ይሄንን ነው። እግዚአብሔር ያክብርልን። ልደቴ መቀጠል ትችላለች። ለሀሳብዬ ነው።
ቃለ ሕይወት ያሰማልን። እግዚአብሔር አምላክ ያክብርልን፣ በእድሜ በጤና ይጠብቅልን። ዲያቆን ዘማርያም በእውነት እናመሰግናለን። እዚህ ላይ ምናልባት ጥያቄ ያላቸው ሰው ካላችሁ እንቀጥልና ወደ ሌሎች ወንድሞቻችንም እንሄዳለን። እስካሁን በተናገርነው በጾም ዙሪያ በአባቶች መጽሐፍ ቅዱስ ሀገር ውስጥም ያሉ ሊቃውንት ቤተክርስቲያን አባቶቻችን የቀደሙ ደገኛ አባቶች ያስተማሩትን እንዲሁም ደግሞ church fathers የምንላቸው ጥንታውያን አባቶች የጻፉት ላይ ያስቀመጥነውን መልእክት ላይ ጥያቄ የፈጠረበት ሰው ካለ መጠየቅ ይችላል። ሴና ጥያቄ ያለ እስኪ መምህር ቅድም ከጾም ጋር ተያይዞ።
አዎ ልደቴ ሰላም ብያለሁ። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
አሜን። ልደትዬ፣ like ሲጀመር ፍልሰታ ለማርያም ብሎ ያስተማረ ሐዋርያ አለ እንዴ በአዲስ ኪዳን?
ሁለት ነገር አለ በአዲስ ኪዳንም በብሉይ ኪዳንም። በብሉይ ኪዳን መዝሙረኛው ዳዊት በመዝሙር 131 ላይ ተናግሯል። አንድ ቅድም ቆይ አንዴ ቪዲዮ ዘማሪያም ይህንን መልስ ምላሽ አንተ ብትሰጥ ደስ ይለኛል። እውነቱን ለመናገር ቀጥልበት አንተ ቴዲ ራስ።
አይ አይ፣ ጨርሰው ጨርሰው፣ የጀመርከውን ጨርስ፣ ችግር የለውም። አብራራ ቅድም።
ነው። አይ ቀጥል ቀጥል፣ ሰዓት እንዳይሄድ አንተ ቀጥለውና እንጨርሳለን።
እሺ፣ ለሴና ልመልስላትና ቅድም ምንድን ነው የጠቀስነው? ንግስቲቱ በቀኝ ትቆማለች የሚለውን ጥቅስ ቅድም አብራራ። ግን ስለ እረፍቷ ድንግል ማርያም መነሳቷን በተመለከተ የወርቅ ልብስ ተጎናጽፋ የሚለው ለድንግል ማርያም ከትንሣኤዋ ከፍልሰቷ በኋላ በቀኝ እንደምትቆም ነው። ግን እንደምትነሳ ደግሞ መዝሙር 131 ቁጥር 7 ላይ ስናነብ እንደሚለው አቤቱ ተነስ አንተና የመቅደስ ታቦት ይላል። አንተ ያለው ጌታን ነው። የመቅደስ ታቦት ያለችው ደግሞ እመቤታችን ቅድስት ድንግል ማርያም ናት። አንደኛ ልሳኔ ይሄ። በዚህ መነሻ ምንድን ያደረግነው? ድንግል ማርያምን ታቦት እችኛ የመቅደስ ታቦት የተባለችው እመቤታችን ለመሆኗ ትናንትና ማስረጃ ጠቀሰ። አንደኛ ማን ወሰድን? ጎርጎሪዮስን ገባሬ መንክራት። እቺ በቀኝ ያለችዋ ማን ነው ታቦት የተባለችዋ ድንግል ማርያም መሆኗ። ሁለተኛ እራሱ ኢቮዲየስ ይህንን አይቻለሁ፣ ድንግል ማርያም ስታርፍ ስትፈልስም ከሙታን ተነስታ ስታርግም አይቻለሁ ያለው ኢቮዲየስም ታቦት ብሎ የተነገሩ ለማን ነው? ለድንግል ማርያም ነው ብሎ ተርጉሞታል። ስለዚህ ታቦት ተብሎ በቀደምት አባቶች የተነገርላት ሐዲሷ ታቦት የተባለችው እመቤታችን። በነገራችን ላይ አትናቴዎስም ታቦት ብሏታል። እመቤታችን ቅድስት ድንግል ማርያም ታቦት ብሏታል። አምብሮስ ብሏታል። አምብሮስ ነው ሊቁ ነው። ሊቅ ተብሎ የሚጠራው አምብሮስ እሱ ራሱ እመቤታችንን ታቦት ብሏታል። ለምንድን ነው ግን በመጽሐፍ ቅዱስ ላይ በዚህ መንገድ የተገለጸው? እንደምታውቁት እመቤታችን የአምላክ ማደሪያ ናት። ታቦት ማለት የእግዚአብሔር ማደሪያ ነው አይደለ? ድንግል ማርያም ነው የማን ማደሪያ ናት? የእግዚአብሔር ማደሪያ ናት። አማናዊት ታቦት ትባላለች። አማናዊት ታቦት ለምን? የእግዚአብሔር ማደሪያ ስለሆነች። ፒሲ ላዙርና ላሳይ፣ ለአካሄድ የሚመች የድንግል ማርያምን አማናዊት ታቦትን የሚያሳይ አንድ ጊዜ ላዙርና ላሳያችሁ። እሺ፣ እዚህ ጋር እሺ፣ እዚህ ጋር የምናየው የቅድሙ የቀደምት አባቶችን ትምህርት ነበረ ቅድም ያሳየኋችሁ። አሁን እዚህ ጋር ታቦት የሚለው እንዴት እንደተጠቀሰ ለእመቤታችን እዚህ ጋር ከሁለቱም አሳያችኋለሁ። አንድ ሁለት ሶስቱ ማለት ነው። አረ ብዙ ቦታ ነው ያለው፣ እንደው በጣም ብዙ ቦታ ላይ አለ፣ ብዙ ቦታ ላይ አለ። ይህንን እሺ፣ እዚህ ጋር ይሄ ትናንትና ልደት ያሳየን ነው። ይሄ ይታያችሁ ነው። እዚህ ጋር "This icon is from Saint Catherine's Monastery in Sina"፣ በሲና በረሃ ባለው ገዳም ውስጥ የሚገኝ ነው። የት? Egypt። ከ9ኛ እስከ 10ኛ መቶ ክፍለ ዘመን ባለው ጊዜ የተጻፈ ነው። Painting ይላል፣ painted ይላል የተሳለው ስዕሉ። የኢትዮጵያ አይመስልም ይህ ስዕል? በጣም የሚገርመው ልደት ምን ነበር ያሳየን? The burning bush እመቤታችንን አላሳየንም? ቁጥቋጦ ሳይቃጠለው፣ ቁጥቋጦ እሳቱን ሳያጠፋው፣ እሳቱ ደግሞ እሳቱ ቁጥቋጦን ሳያቃጥለው፣ ቁጥቋጦ ደግሞ እሳቱን ሳያጠፋው የታየባት ማለት ነው። ይህም በዚህ አጋጣሚ ጫር በል እንጂ ጥያቄያችን አይደለም። እሺ፣ ግን ታቦት የሚለውን ላሳይ። እሺ፣ እዚች ጋር ጄሮም፣ ይኸው ጄሮም